ነው። ልጅም ይሁን ባልም ይሁን ምንም ምንም ነገር የጋራ የሆነ ነገር ላይ እንደ ሃይማኖት፣ እንደ ሀገር፣ እንደ ፖለቲካ እንነጋገራለን። በተረፈ ግን የግሌ የሆነ ነገር ላይ ለእኔ አስተያየት መስጠት፣ እኔ እናቴ አይደላችሁም፣ አባቴ አይደላችሁም፣ ብጎዳም እናንተ ዶክተሮች አይደላችሁም፣ expert ኦች አይደላችሁም፣ ማናችሁም አይደላችሁም። ሁል ጊዜ ሰዎችን የምንለያየው እኛ ነን። በሰዎች ጭንቅላት ውስጥ የማይሆን ነገር እያስቀመጥን፣ ከዛ ላይ የማይመስል ነገር እየሰራን ህዝባችንን ከፖለቲካም ውጭ፣ ከቢዝነስም ውጭ፣ ከትምህርትም ውጭ፣ ከተለያዩ ነገር ውጭ ማህበራዊ ኑሮ ላይ ትልቁን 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 ጣጣ የምናመጣው እኛ ነን። በተለይ በሴቶችና በወንዶች ላይ። Okay፣ የጻፈው ጽሁፍ ምንድን ነው? የሀበሻ ሴቶች ነው ያለው። በነገራችን ላይ እኔ የሀበሻ ሴት አይደለሁም፣ እኔ ኩሽ ነኝ። የሀበሻ ሴቶች ሀበሻ ወንድ ስትይዙ ያዙን ልቀቁኝ ትላላችሁ፣ ታወጣላችሁ፣ ታወርዳላችሁ አለ comment ኡ። Okay፣ ብዙ ሰዎች አይታችሁታል። ያ ሀበሻው ደግሞ ሲተዋችሁ እዚህ ላይ መታችሁ ትጭራላችሁ፣ ትላቀቃላችሁ፣ እንደዚህ ትሆናላችሁ፣ እንደዚህ ትሆናላችሁ። Okay፣ እኔ serious በጣም ነው ያዘንኩት። እንዴ እሱ ነው ዮናስ ነው። በስነ ስርዓት ነው ያየሁት። ገብቼ ሳይ ፍጹም አልጠበኩም። ለምን መሰላችሁ? ይሄ ህዝብ በጣም እኔ ሀበሻ እንዲህ ነው የሚባለው ነገር ከአይምሮ ላወጣ ነው። ኢትዮጵያ ክፉ ነው፣ ኢትዮጵያ የሰው ነገር አይወድም። ምን ማለት ነው? በጣም ነው የሚወደው። እኔ አልኖርኩም ሲጀመር፣ እኔ ከሀበሻ መሀል community ውስጥ ጎረቤት አድርጌ አልኖርኩኝም። Okay፣ ግን የሰማሁት ነገር ያለ ይሄ በአፍ ምንድን ነው የሚባለው? አፈ ታሪክ፣ አፈ ታሪክ፣ ሀበሻ እንደዚህ ነው፣ ሀበሻ እንደዚህ ነው፣ ሀበሻ እንደዚህ ነው፣ ኢትዮጵያ እንደዚህ ነው። እኔ አላየሁም። ግን ያ ነገር ፍርሃት ነው የሚያሳድርባችሁ። ያ ነገር በቃ ሀበሻ እንደ ጠላት፣ ኢትዮጵያዊ እንደ ጠላት፣ ኢትዮጵያዊ ፍቅር የሰውን ትዳር የማይወድ፣ ኢትዮጵያዊ የሰውን ምቀኛ፣ ኢትዮጵያዊ እንደዚህ ነው። ውሸት ነው፣ በጣም ውሸት ነው። እንዴ ለምን እኔ አልሆንም? እኔ ካልሆንኩኝ አንተ አትሆንም፣ አንተ ካልሆንክ ሌላው አይሆንም። ፉክክር ሊኖር ይችላል። ፉክክር ማለት መመኘት፣ ያ ሰው የደረሰበት ላይ መድረስ ምናምን ነገር ገባችሁ? ግን እንደ ጠላት ከተያየን አብረን መኖር አንችልም። ይመጣል እዚህ ላይ ብር ለማግኘት ለመታወቅ ምናምን የምንናገረው ነገር መጠንቀቅ አለብን። ራሱ ነው ዝም በይ አንቺ ደግሞ ራሱ ነው። አንቺ ወሬ አታብዙ ወረኞች። Block ነው ማድረግሽ። እንከፍ እኔ ነኝ ያየሁትኝ እናንተ ናቸው ያየሁት። ራሱ ነው። አትንከራፈፍ ደዛ። Okay ምን አገባውስ? ትርጉሙ እኮ life ማለት እኮ ትርጉሙ ምንድን ነው? ትገናኛለህ፣ ትዋደዳለህ፣ ነገ ትለያያለህ። አለቀ በቃ። እንኳንስ ከሰው ጋር አይደለም ከእናትና ከአባት ትለያለህ። የመጣህበትን ምድር ስትወለድ ወደዚህ ትመጣለህ፣ ስትሞት ትሄዳለህ። Why ለምንድን ነው ነገሮችን አክብደን የምናየው? ምን አገባው እሱስ? እሱ እንግዲህ ወይ ስሜት ላይኖረው ይችላል፣ ወይ ተመችቶት ሊሆን ይችላል፣ ወይ እንደዚህ ደነዝ ሆኖ መኖር ተመችቶት ሊሆን ይችላል። ማንም ሰው የተመቸውን ያርግ። ስለ ሰው ግን አንፍረድ። ግን ከጠየከኝ ግን እኔ እሱ ኑሮ አልፈልገውም። በቃ የሚጓጓለት እኔ ለራሴ አልፈልገውም። የኔ ኑሮ ግን እሱ ይፈልገዋል። Of course ቁንጅና አለ፣ confidence አለ፣ እውቀት አለ፣ ያ ስራ አለ፣ ልጅ አለ፣ የልጅ ልጅ አለ። ይሄንን አንቀበልም ሲል ደግሞ እኛን ለማሸማቀቅ አያት ናት መባል የለብኝም። አያት መሆኔን እኮ ዓለም ያውቀዋል እኮ። አያት መሆን ያሳፍራል እንዴ? ልጅ ሳይወልዱ የልጅ ልጅ ሳያዩ ዘራቸው መና አይቀር ልጆቻቸው ቢሞቱ ልጆች ያልተኩ እኮ ሰዎች እኮ እያየን እኮ ነው። ቀብረው እያለቀሱ ማለት ነው። መታደል እኮ ነው። በዚህም በዛም ክብር እኮ ነው። ለዚያውም ወጣት grand በመሆን ማለት ነው። እኔ እኮ አማኑኤል መብርሃን ኪዳነ ምሕረት ብዬ ለብቻ ጸልዬ አይደለም እናት የሆንኩትኝ። አያትም ስሆን እንደዛ ሁኜ አይደለም። I don't care። እግዚአብሔር እኔ በሰጠኝ ጸጋዬ ደስተኛ ስለ ምንም ነገር ሰጠኝ ደስ ይለኛል። እየተናደድኩኝም ቢሆን ደስ ይለኛል። ጊዜው ባይሆን እናንተ ሰዎች በአንድ ሴት እኔ አሁን ልንገራችሁ አይደለም፣ እኔ በጣም በጣም እየገረመኝ ነው። ያ ደስተኞች ናቸው። 99.9 ደስተኛ ነው። እኔ አንድ መጥፎ comment አላየሁም።
The first one comment ያየሁትኝ እሱ ነው። The first one congra ያላለ የለም። ጂጂ በጣም ጎበዝ ነሽ ያላለ የለም። በጣም እንግዲህ እኔ የምጠላዋ ጂጂ፣ እኔ እንዲያውም ሰው ይጠላኝ አትጠሉኝም፣ ውሸት ትጠያለሽ ብሎ ሲለፈልፍ ሲሰድበኝ ቀኑ ሙሉ የሚውለው እነዚህ ሶስት አራት ለእኔ ለአራት ለአምስት ሰው ብዬ 120 ሚሊዮን ህዝብ ለምንድን ነው የምጠላው? You see, እኔ እኮ ድሮም አውቀዋለሁ። እሱን እንሰድባለን ብለን ሀገርን ሰደብን፣ እሱን እንሰድባለን ብለን ድፍን አማራን ሰደብን። ገባች? አሁንም እሱን እሰድባለሁ፣ ሌላውን አልሰድብም። Thank you። ግን አንደኛ ተሳዳቢ እሱ ነው። አንደኛ መርዝ እሱ ነው። የአበሻ ወንድ እንዲባል ያደረገው እሱ ነው። የአበሻ ወንድ ሆኖ የሌላ ዜጋ አግብቶ ሀበሾችን ልምከር የሚል ጀግና እሱ ነው። ያየ ነው። ያ እሱ ነው አንደኛ። እሪ ጸበል ከሀበሻ ጋር ቢለያይ የዛሬ 20 ዓመት አንዱ አግብታ መታ ብትቶ ስለተለያየ ብቻ አብዶ እሪ ብሎ ጸበል የገባው እሱ ነው። እኛ ስንቴ ተገናኝተናል፣ ስንቴ ተለያይተናል። ሀበሻ በለው፣ ህንድ በለው፣ ሱዳን በለው፣ ጀርመን በለው፣ ነጭ ሆነው እንገናኝ። It's normal። ትገናኛለህ፣ ሳትፈላለግ ሲቀር ትለያያለህ። ለምንድን ነው እንደ normal የማናየው? Of course ስትለያይ ታዲያ ቀይ ምንጣፍ አንጥፈን ዮንዬ ቀይ ምንጣፍ አንጥፈን እንድንደንስ ፈለግ?